ሃሌሉያ! ጌታ ኢየሱስ የተባረከ ይሁን። ቅዱሳን ጸጋና ሰላም ይብዛላችሁ። በጌታ የታችሁ ነብይ ደሳለች ነኝ። ዛሬ ጥቂት ሰዓት 1:30 ሰዓት ከኔ ጋር አብረን አጭር ሰዓት እግዚአብሔርን ቃል እንካፈላለን። ጌታ ኢየሱስ ክርስቶስ ይባረክ፣ ስሙ ለዘላለም የተባረከ ይሁን። ሌላ ፕሮግራም ስላለኝ ቶሎ ብዬ ጥቂት ሰዓት ከእናንተ ጋር አጭር በውስጥ ያለውን የእግዚአብሔርን ቃል አብረን እንካፈልና ወደ ፕሮግራም እሄዳለሁ። ግን የምትችሉ ሰዎች ቶሎ ቶሎ ብላችሁ share ና like እያረጋችሁ ከኔ ጋር መልእክታችሁን እንድትቀበሉ ይሁን። ዛሬ ምናልባት በተለያዩ በህይወት challenge ውስጥ ያላችሁ ሰዎች፣ አቅም ያጣችሁ፣ ተስፋ የቆረጣችሁ፣ ነገር የከበዳችሁ ሰዎች ዛሬ ለእናንተ መልእክት አለኝ። እግዚአብሔር እንደተናገረው እንዲሁ እንደ ቃሉ ነው። ሃሌሉያ። ስለዚህ ዛሬ አንዳንድ ጊዜ የተስፋን ቃል ሰምታችሁ እግዚአብሔር ተናግሯችሁ፣ ነገር ግን የህይወት challenge የገጠማችሁ፣ ተግዳሮት የበዛባችሁ ሰዎች ዛሬ ለእናንተ መልእክት አለኝ። God bless you። ሁላችሁም እስቲ share like እያረጋችሁ ወገኖችን invite እናረጋለን። ማቻካ ፓሳ ካፖሻ። ጠርቶ የሚያከብር አምላክ ስሙ የተባረከ ይሁን። ጠርቶ የሚያከብር፣ ጠርቶ የሚያከብር አምላክ፣ ሃሌሉያ። እግዚአብሔር ማንንም ሰው አያዋርድም። ከጠራ እግዚአብሔር የጠራቸውን አከበራቸው ይላል እግዚአብሔር ቃል። ዛሬ ጥሪ ያለኝ፣ እግዚአብሔር ተናግሮኛል፣ ተስፋ ቃል ሰጥቶኛል የምትሉ ሰዎች እግዚአብሔር ጠርቶ አያዋርድም፣ ጠርቶ ያከብራል እንጂ። ጥሪ ያለባችሁ ሰዎች እግዚአብሔር ጠርቶኛል፣ ለበጎነት፣ ለመልካምነት፣ ለበረከት ጠርቶኛል፣ ለበረከት ሁን ብሎኛል የምትሉ ሰዎች ሊክቶቫ አይብሬንዛ ካቻንያ እግዚአብሔር ጠርቶ ለበረከት ያደርጋል። ጠርቶ ለውርደት አያደርግም። ተባረኩልኝ። ሻሎም በከሉ በከለው ተባረኪ። ሻሎም ቅዱስ ነብዩ ተባረኩ። እስቲ ሁላችንም share like እናደርጋለን። ወገኖችን invite አድርጉ ቶሎ ቶሎ ብላችሁ ፌስቡክ ላይ፣ ሜሴንጀር፣ ዋትሳፕ፣ ቴሌግራም ላይ እስቲ share አድርጉልኝ። አጭር ሰዓት ነው ማወራው። ጌታ መንፈስ ቅዱስ በአንደበቴ አልፎ ለአንድ ሰው እንደምናገር አምናለሁ። ዛሬ እግዚአብሔር በፊታችሁ ባለው ዘመን ላይ፣ በፊታችሁ ባለው ቀናት ላይ፣ በፊታችሁ ባለው ሌሊት ቀን፣ ሌሊት ጠዋት ላይ እንደ ሊሰነጥልባችሁ ባለው መንፈስ ላይ፣ ሊሰነጥልባቸው ባለው መከራ ላይ እንድትሰነጥሉ በስልጣንና በኃይል እግዚአብሔር ያወጣቸዋል። ማቻቶቫ ሳክራዲያ። እግዚአብሔር በጠራቸው ሰዎች ላይ፣ እግዚአብሔር በመረጣቸው ሰዎች ላይ ክፋት አይሰነጠልም፣ አመፅ አይሰነጠልም፣ ሞት አይሰነጠልም፣ መርገም አይሰነጠልም። እግዚአብሔር ጠርቶኛል እምል ሃሌሉያ። እግዚአብሔር ከጠራ ለበረከት ነው። እግዚአብሔር ከጠራ ለሞት አይጠራም፣ ለውርደት አይጠራም፣ ለክፋት አይጠራም። ማጆዳ አይብሬዛ ካንያ። መጽሐፍ ቅዱስ ታሪክ ውስጥ የእስራኤል ንጉሥ በአንድ ወቅት ላይ እኛን እግዚአብሔር ለሞት ጠርቶናል፣ ሊያጠፋን ጠርቶናል አለ። No፣ እግዚአብሔር ማንንም ሰው ሊያዋርድ አይጠራም። ዛሬ በመከራ፣ በስደት፣ በማጣት፣ በጉድለት፣ በፍርሃት የምታልፉ ሰዎች እግዚአብሔር ጠርቶኛል፣ እግዚአብሔር ተናግሮኛል፣ ነገር ግን ሕይወቴ ተግዳሮት በዛ የምትሉ ሰዎች ዛሬ ለእናንተ መልእክት አለኝ። ማጃጋቦሳ share አርጉ፣ ለአራት ሰው ለአምስት ሰው share አርጉ። ቶሎ ቶሎ መልእክት አለኝ ዛሬ። በፊታችሁ አላሳልፍ ያለ ተግዳሮት፣ በፊታችሁ አላሳልፍ ያለ ጨለማ፣ በፊታችሁ አላሳልፍ ያለ ሟርት፣ በፊታችሁ አላሳልፍ ያለ መርገም በኢየሱስ ስም ይንከባለላል። መጽሐፍ ቅዱስ አውቆ ተከፈተ ይላል። በጌታ በኢየሱስ ስም ለዘመናት የተዘጋ በር፣ ለዘመናት የተዘጋ መልካም በኢየሱስ ስም እንዳይሆን በፊት የተዘጋ በር አውቆ ይከፈታል። በኢየሱስ ስም አውቆ ይከፈታል። ይህ የጌታ መንፈስ ዛሬ የጌታ ደቀ መዛሙርት ነኝ፣ የጌታ ቤተሰብ ነኝ፣ ለእግዚአብሔር መንግስት ተጠርቻለሁ የሚል ሰው ከኔ ጋር ራባጃጋቦ። እግዚአብሔር ጠርቶ አያዋርድም። እግዚአብሔር የጠራቸውን አከበራቸው፣ ያከበራቸውን አጸደቃቸው ይላል የእግዚአብሔር ቃል። የሰማይ ጥሪ ተካፋዮች የሆናችሁ፣ የእግዚአብሔር መንግስት ጥሪ ተካፋዮች የሆናችሁ፣ መንፈስ ቅዱስ ጥሪን የሰጣችሁ፣ የሰማይ ጥሪ የደረሳችሁ ሰዎች፣ ተጠርቻለሁ የምትሉ ሰዎች ማጃጋቦሳ ሃሌሉያ። ከጥሪ በኋላ ድል አለ brother። ከጥሪ በኋላ ማሸነፍ አለ። ከጥሪ በኋላ መክበር አለ። ዛሬ ተጠርታችሁ ዋጋ የምትከፍሉ፣ ተጠርታችሁ በር የተዘጋባችሁ፣ ነገር የተያዘባችሁ፣ I have message for you, please share right now። ማቻታ ፖሳ። እግዚአብሔር ጠርቶ አያዋርድም፣ ተናግሮ አይዋሽም፣ ተስፋን ቃል ሰጥቶ አያፈርስም። እንደ ቃሉ እግዚአብሔር ያከብራል። እዚህ ቤት ሰው አለ እግዚአብሔር ጠርቶኛል የምል፣ እግዚአብሔር ተናግሮኛል የምል፣ እግዚአብሔር ከኔ ጋር ነው የምል አንድ ሰው አለ። እግዚአብሔር ዘመንህን እንደተናገረው እንደ ቃሉ ዘመንህን የቀደመውን እባብ ይቀጣል። አውሬውን ከፊት ይመታል። ጨለማን ከፊት ያንከባልላል። ሬሻ ካታንያ in the name of Jesus። መንግስቱ፣ God bless you። ዘር የተባረከ ይሁን በኢየሱስ ስም። አትገደብ። አውጃለሁ፣ ዛሬ ጸልይባቸዋለሁ። አውጃለሁ። ጥቂት ሰዓት ነው ማውጀው። ሁላችንም share like እናደርጋለን። ጥቂት ሰዎችን invite አድርጉ። Thank you so much, thank you so much። ሃሌሉያ። ማቻታካ ፖሳክራዲያ። እስቲ ይህን የመልካም የምስራች invite አድርጉ፣ አብስሩላቸው። Facebook group ላይ share አድርጉ። Messenger፣ WhatsApp፣ ቴሌግራም ላይ share አድርጉ። ቶሎ ቶሎ ብላችሁ ወዳጄ፣ እዚህ ቤት ኪዳን ያለው ሰው፣ እዚህ ቤት እግዚአብሔር የጠራው ሰው ካለ ዛሬ በኢየሱስ ስም በፊት ባለው ቀናት፣ ወራት፣ ዘመናት ላይ ሊሰነጥልባችሁ ያለውን ክፉ፣ ሊቋቋማችሁ ያለውን ክፉ የአመፅን system እግዚአብሔር ያፈርሳል። የሟርትን system እግዚአብሔር ያፈርሳል። የጨለማን system እግዚአብሔር ያፈርሳል። የመርገምን system እግዚአብሔር ያፈርሳል። አታልፍም ያለ ገደብ ያበጀ ለዘመኔ አታልፍም፣ ይህን ከዚህ በላይ አትኖርም፣ በምድር ላይ አትኖርም፣ ፍሬ አታፈራም፣ አትባረክም፣ አታልፍም ያለ መንፈስ ዘመኔ ላይ የቆመ spirit ወደቀ ዛሬ በኢየሱስ ስም። እግዚአብሔር ጠርቶኛል። ነቢዩ ከዚህ ምሽት ጀምሮ ምልክት መሆን ይጀምራል። እግዚአብሔር ካንተ ጋር መሆኑ ምልክቱ የእግዚአብሔር አብሮነት ነው። ታውቃላችሁ፣ ሙሴ እንዲህ አለ፣ አንተ ከኛ ጋር እንዳለ እንደ ጠራሃን፣ አንተ ከኛ ጋር እንዳለ መታወቂያው ልዩነቱ ምንድን ነው? አንተ አብረን ካልወጣ አንተ ከኛ ጋር እንዳለ ሰዎች በምን ያውቃሉ? አለ። በምን ያውቃሉ? ልዩነታችን ገንዘብ አይደለም። ልዩነታችን ሀብት አይደለም፣ እውቀት አይደለም። በእውቀት የሚበልጡን በሀብት የሚበልጡ ሰዎች አሉ። ልዩነቴ የእግዚአብሔር አብሮነት ነው የሚል ሰው፣ የኔ ቤት ልዩነት፣ የህይወቴ ልዩነት የእግዚአብሔር ቃል አብሮነት ነው። የመንፈስ ቅዱስ አብሮነት ነው። Come on ዌታቻ ካፖሳ። እግዚአብሔር ዛሬ ምልክትን ያደርጋል። ነቢዩ እግዚአብሔር ካንተ ጋር መሆኑ ምልክቱ እሱ ነው። እግዚአብሔር ካንተ ጋር ነው፣ ጠርቶሃል። በእርግጠኝነት በልዩነት መንፈስ ትወጣለህ። የተጠራ ሰው ከኔ ጋር፣ እግዚአብሔር ጠርቶኛል፣ ጥሪ አለኝ የሚል ሰው ከኔ ጋር ጻፉልኝ። ማጃጋ ፖሳ። ሙሴ እንዲህ አለ፣ አንተ በፊት ሞገስ ማግኘታችን በፊት መሰማታችን በምን ይታወቃል? እንደ ጠራን በምን ያውቃሉ? እንደ ቀባን በምን ያውቃሉ? በፊት ሞገስ እንዳገኘን በፊት እንደተሰማን በምን ያውቃሉ? አንተ አብረህን ካልወጣ፣ ተናግረህ ካልፈጸምክ፣ ጠላቶቻችንን ካልቀጣ፣ እንዳለፍከው በፊታችን ካላለፍክ በምን ያውቃሉ? ዛሬ በጌታ በኢየሱስ ስም በፊቱ ሞገስ ያገኘ ሰው እግዚአብሔር አብሮኝ ነው ካልክ ሞገስ አግኝቻለሁ እያልክ ነው። እግዚአብሔር አብሮኝ ነው ካልክ እግዚአብሔር በምልክት በፊቴ ወጥቷል እያልክ ነው። ጠላቶቼ አይቋቋሙኝም እያልክ ነው። ወዳችኋለሁ። ጠላቶቻችሁ በኢየሱስ ስም። አንድ ሰው ከኔ ጋር ጥቂት ሰዓት ጥሪ አለኝ። Yes መንግስቱ፣ እግዚአብሔር ጥሪ ካለ፣ እግዚአብሔር አብሮ ካለ ጠሪው ካንተ ጋር ነው ወዳጅ። ጠሪው ጠርቶ አያረፍድም። ጠሪው ጠርቶ መንገድ ላይ አይተውም። ጥሪ ካለ ደስ ይበልህ። ስኬትህ በፊት ያለ ጠሪው ከፊት ይሄዳል፣ መንገድህን ያስተካክልልሃል። አላሳልፍ ያለውን ተግዳሮት፣ አላስወጣ ያለውን ተግዳሮት፣ ዋጋ አስከፈለን ተግዳሮት ከፊት እግዚአብሔር ያነሳል። ጥሪ ያለኝ የሚል ሰው comment ያድርግ። መንግስቱ እንዲያው ከሆነ ድል ያንተ ነው። ጥሪ ካለ ድል ያንተ ነው። ሰልፉ ያንተ ነው። ምክንያቱም የጠራ እግዚአብሔር ከፊት አልፎ ይሄዳል። የጠራ እግዚአብሔር ጠላቶችን ያንበረክክልሃል። የጠራ እግዚአብሔር መርገምን ከፊት ይሰብራል። ሃሌሉያ! አንድ ሰው አለ ከኔ ጋር፣ እግዚአብሔር ጠርቶኛል። መለያዬ እግዚአብሔር አብሮነት ነው። የሚለይበት ምስጢር፣ ከጎረቤቶቼ የምለየው፣ ከአገር ሰዎች የምለየው፣ ከሌሎች ሰዎች የምለየው ምልክቴ እግዚአብሔር ጥሪ ነው። ምልክቴ እግዚአብሔር አብሮነት ነው። አዎ፣ ሙሴ እንዳለው አንተ እንደ ጠራኸኝ አንተ ከኛ ጋር መሆንን በምን ያውቃሉ? አብረህን ካልወጣ በፊት ሞገስ ማግኘታችን ልዩነቱ ምንድን ነው? ሞገስ ካገኘን ዘንዳ አብረህን ውጣ። አንተ ካልወጣ አታስወጣ። ወዳጄ፣ የጠራ እግዚአብሔር ከነዓን አለ፣ ተስፋ አለ፣ ሰማይ መንግስተ ሰማያት አለ እያለ እግዚአብሔር ከፊት ይወጣል። ትዕግስት እንኳን ደስ ያለሽ። ጥሪ ካለሽ ጠሪው አለ።
ጥሪ ካለ ከተጠራሽ እግዚአብሔር ከፊትሽ ይወጣል። ጠላቶችሽን ያንበረክካል። ጠላቶችሽን ያንበረክካል። ሞገስ ይሰጥሻል። ምድሪቷን አሳልፎ ይሰጥሻል። ሰልፉን አንቺ አትዋግም። ሰልፉን እግዚአብሔር ይዋጋል። ሃሌሉያ። መዓዛ እንኳን ደስ ያለሽ። ጥሪ ካለሽ ደስ ይበልሽ። የጠራሽ እግዚአብሔር እንደ ኃያል ከፊትሽ ይወጣል። ጠላቶችሽን ያንበረክካል። ምድሪቷን አሳልፎ ይሰጣል። ሌሽታካቦሳ ሊቫኖስ ሳንዳ ክሬቤጌደኔ ሜገንታ ዛሬ አውጅባችኋለሁ። እግዚአብሔር የጠራው ሰው፣ እግዚአብሔር ኪዳን አብሮት ያለው ሰው የአንተን ቪዛና ትኬት እዛው አስቀምጠው brother፣ እዛው አስቀምጠው። የሰማይ ቪዛና ትኬት አለን እኛ። እግዚአብሔር ይገስጻችሁ። የማይሆን comment አትጻፉብን። በኢየሱስ ስም አውጃለሁ። በጌታ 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 በኢየሱስ ስም፣ በኢየሱስ ስምና ስልጣን አውጃለሁ። በጌታ በኢየሱስ ስም አንድ ሰው ላይ ዛሬ አውጃለሁ። እግዚአብሔር አብሮት ያለው ሰው ሙሴን እንደተናገረ አውጁ በራሳችሁ ላይ። ጥሪ ያለኝ የሚል ሰው ከኔ ጋር፣ የሰማይ ጥሪ፣ የእግዚአብሔር መንግስት ጥሪ ያለው ሰው፣ እግዚአብሔር ለበረከት ጠርቶ ጥሪ ካለ፣ እግዚአብሔር ከጠራ ከፊት ይወጣል። እግዚአብሔር ከተናገረ ጠላቶችን ያስገዛል። እግዚአብሔር ከተናገረ ምድረ ባዳን ያለመልማል። እግዚአብሔር ከተናገረ፣ እግዚአብሔር ከጠራ በማትጠብቅበት ስፍራ በታምራት ያኖራል። ያበቃን ነገር ይቀጥላል። ዛሬ ጥሪ ያለኝ የሚል ሰው ከኔ ጋር ራባጃካፖያ like share አድርጉልኝ። ለመጀመሪያ ጊዜ join ያደረጋችሁ ሰዎች thank you so much, God bless you። ሁላችሁም page ኡን follow አድርጉት። መንፈስ ቅዱስ በዚህ ሰዓት ላይ ጥሪ ያላቸው ሰዎች ፊት እግዚአብሔር ይወጣል። መልእክት አለኝ፣ ኪዳን አለኝ የሚል ሰው አለ። እግዚአብሔር ተናግሮኛል የሚል ሰው አለ። ምድሪቷን እግዚአብሔር ያስገዛል። በፊት ያሉ ኃያላኖችን ዝም ያሰኛል። የአመፅን ከተማ ያስገዛል። ሟርተኞች እንዳይሰነጥሉብህ፣ የመርገም ጉልበት ባንተ እንዳይሰነጥል፣ የጨለማ mission በዘመን እንዳይሰነጥል፣ የእግዚአብሔር ፈቃድ እንጂ የዲያብሎስ ሐሳብ ባንተ ላይ ይፈጸም። እግዚአብሔር እንደ ኃያል እንደ ጨካኝ እግዚአብሔር ይወጣል። አልብሬሻ ካታፓያ አልንከባለል ያለ፣ አላስወጣ ያለ፣ አላሳልፍ ያለ፣ አላስራምድ ያለ ዛሬ በኢየሱስ ስም ጥሪ ያለ ሰው ደስ ይበለው። በከላ እንኳን ደስ ያለ የጠሪው እግዚአብሔር ጥሪውን ሊያከብር ከፊት ይወጣል። በፊት በመልካምነት ይወጣል። በአብሮነት ይወጣል። በሞገስ ይወጣል። ጠላቶችን ያስገዛልሃል። አሜን። Thank you መዓዛ፣ God bless you። Share ያደረጋችሁ ጻፉልኝ። ዘመንሽ ይባረክ መዓዛ፣ ዘርሽ ይባረክ መዓዛ፣ እልፍ አላፍ ሁኚ መዓዛ። በኢየሱስ መዓዛ እንደ እግዚአብሔር መዓዛ ይሁን፣ እንደ እግዚአብሔር መዓዛ ይሁን በኢየሱስ ስም። ሎስታካፓያ share አድርጉልኝ። ወዳችኋለሁ። ዛሬ እግዚአብሔር እንዲህ ያደርጋል፣ እንዲህ ያደርጋል። ጠላቶቻችሁን ያስገዛል። እንዲህ ያደርጋል። ምድሪቷን አሳልፎ ይሰጣል። እንዲህ ያደርጋል። ሳምንታችሁ ላይ ሊሰነጥል ያለውን ክፉን ይመታል። እንዲህ ያደርጋል። ደጆቻችሁን ይከፍታል። የጠራችሁ እግዚአብሔር የታመነ ነው። አሁን በነገሮቻችሁ ላይ፣ አሁን በ family ያችሁ ላይ፣ አሁን በቤተሰቦቻችሁ ላይ፣ አሁን በአገልግሎታችሁ ላይ፣ አሁን በምትኖሩበት ከተማ ላይ በልዩነት መኖር ትጀምራለህ። ኮቴክ ይሰማል፣ ድምፅ ይሰማል። Because እግዚአብሔር ባንተ ውስጥ አለ። እግዚአብሔር በዙሪያ አለ። ከዙሪያ ካሉ ጠላቶች ይልቅ፣ በዙሪያ ካወጁብህ ጠላቶች ይልቅ፣ ምክርን ከመከሩብህ ጠላቶች ይልቅ፣ ጥፋትን ካወጁብህ ጠላቶች ይልቅ እግዚአብሔር ስሙን ሊያከብር ናጃዳጋቦስ አልብሬሴ ኬሌቬንዳ እዚህ ቤት የእግዚአብሔር መንፈስ አለ። እዚህ ቤት የእግዚአብሔር መንፈስ አለ። Share አድርጉልኝ። ወዳችኋለሁ። ጥሪ ጌታ ኢየሱስ የጠራቸውን ስልጣን ሰጣቸው ይላል። ዛሬ ስልጣን ይዛችሁ ትወጣላችሁ። ይህን ቃል አውጃለሁ በእናንተ ላይ። እስቲ ሁላችንም like ና share እናረጋል። Like ና share እናረጋል። Like ና share እናረጋል። መንፈስ ቅዱስ ምድሪቷን ይሰጠኛል የሚል ሰው ምድሪ አካባቢውን ይሰጠኛል። የሚኖርበትን ከተማ በእግዚአብሔር ቃል እገዛለሁ። ክፉ አይገዛኝም፣ አመፅ አይገዛኝም፣ ሟርት አይገዛኝም፣ ክፋት አይገዛኝም፣ የጨለማ system አይገዛኝም። እኔ ግን በእግዚአብሔር ቃልና በመንፈስ ቅዱስ ኃይል እገዛለሁ። በምንም መንፈስ እኔ ላይ አይሰነጥልም። እኔ ግን በእግዚአብሔር መንፈስና በእግዚአብሔር ቃል እሰነጥላለሁ። እግዚአብሔር ሞገስ እንደሰጠኝ፣ እግዚአብሔር አብሮኝ እንዳለ፣ እግዚአብሔር ክንዱ በእኔ ላይ እንዳለ፣ መንፈሱ በእኔ ላይ እንዳለ ይታወቅ ዘንድ ጠላቶቼ ይገዙልኛል፣ አሕዛብ ይሰማኛል፣ ምድር ይሰማኛል፣ ትውልድ ይሰማኛል። ኢየሱስ የሚባል ድምፅ በምድር ላይ አስተጋባለሁ። አሁን በምትኖሩበት ከተማ፣ በአፍሪካ፣ በአውሮፓ፣ በኤሽያ፣ በኢትዮጵያ፣ በ all ዓለማት ላይ ያላችሁ ሰዎች ኢየሱስ የሚለውን ስም እናስተጋባለን። ጥሪው የሰማይ ነው። የጥሪያችን ኢየሱስን መናገር፣ ኢየሱስን መስበክ። ሃሌሉያ። ስለዚህ ጠላቶቻችን ይገዙልናል። አሜን። መጽሐፍ ይላል ጠላቶች ይገዙላል፣ አንተም ይላል ከፍታቸውን ትረግጣለህ። አንተም ከፍታቸውን ትረግጣለህ። ማን ነው ዛሬ ጠላቶች ይገዙልኛል፣ እኔም ከፍታቸውን እረግጣለሁ የሚል? እኔም ከፍታቸውን እረግጣለሁ። ሪካንዶ ሳፓያ። እግዚአብሔር ሆይ አመሰግናለሁ። የእግዚአብሔርን ቃል አነባለሁ። በዚህ ቃል መሰረት እናውጃለን። Thank you so much። 30 ደቂቃ ነው ያለን፣ ጥቂት 20 ደቂቃ ቀራል። ስለዚህ ሁላችሁም like share አድርጉ። ጌታ ይባረክ። አሜን ብላችሁ አውጁ። ትንቢታዊ አዋጅ ነው አውጄ የምወጣው። አሜን። ጥሪ ያለው ሰው ዛሬ በልዩነት ይወጣል። እዚህ ቤት ኪዳን ያለው ሰው ይለያል። አሁን ጥሪ ያለው ሰው ይለያል። ኪዳን ያለው ሰው ይለያል። ተስፋ ቃል ያለው ሰው ይለያል። እግዚአብሔር አብሮት ያለው ሰው ይለያል። ሉቃስ ወንጌል ምዕራፍ 9ን ከቁጥር 1 ቀጥሎ ያለውን ቃል አነባለሁ። 12ቱንም ሐዋርያት በአንድነት ወደ እርሱ ጠርቶ ይላል። ጠርቶ፣ ስሙኝ፣ 12ቱንም ሐዋርያት በአንድነት ወደ እርሱ ጠርቶ በአጋንንት ሁሉ ላይ ድውያንም ይፈውሱ ዘንድ ኃይልንና ስልጣንን ሰጣቸው። የእግዚአብሔርን መንግስት እንዲሰብኩና ድውያንንም እንዲፈውሱ ላካቸው። እንዲህም አላቸው፣ በትርም ቢሆን ከረጢትም ቢሆን እንጀራም ቢሆን ብርም ቢሆን መንገድ በምንም ቢሆን አትያዙ፣ ሁለት እንጂ ጠባብ አይሁንላችሁ። በማናቸውም በምትገቡበት ቤት በዚያ ተቀመጡ፣ በዚያም ውጡ። ማናቸውም የማይቀበሏችሁ ቢሆን ከዚያ ከተማ ወጥታችሁ ምስክር እንዲሆንላችሁ ከእግራችሁ ትቢያን አራግፉ። ወጥታችሁም ወንጌል ስበኩና በስፍራ ሁሉ እየፈወሳችሁ በማንደሩም ያልፉ ነበር። ሃሌል ወጥተውም ይላል፣ oh sorry፣ ወጥተውም ወንጌል እየሰበኩና በሰፈር ሁሉ እየፈወሱ በማንደር ሁሉ ያልፉ ነበረ። አሜን፣ አሜን፣ አሜን። በኢየሱስ ስም፣ በጌታ በኢየሱስ ስም ይሄ ቃል አሜን በይ፣ አሜን በይ። አንድ ነገር ልንገራችሁ። ይሄ ቃል ትልቅ መልእክት ነው። ይሄ ድምፅ ትልቅ መልእክት ነው። እዚህ ጋር ጌታ ኢየሱስ ክርስቶስ በስጋ በምድር ላይ በነበረበት ወቅት፣ በምድር ስጋ ድረ ስጋ ወራት ይሉታል የመጽሐፍ ቅዱስ አዋቂዎች። በስጋ በምድር ላይ በነበረበት ወራት ሐዋርያትንም በአንድነት ወደ እርሱ ጠርቶ ይላል። ሐዋርያትን ደቀ መዛሙርቱን የጠራቸውን በሚቀጥለው mission ላይ ወንጌልን እንዲያስቀጥሉ፣ ራእይን እንዲያስቀጥሉ፣ የእግዚአብሔርን መንግስት እንዲያስቀጥሉ የጠራቸውን፣ የመረጣቸውን፣ የሾማቸውን በአንድነት ጠርቶ ይላል። ሪኮቫ አይፕሬሳ። ዛሬ የሆነ ሰው አለ። ይህን ድምፅ አስተጋቡ፣ ጥሪ ያለኝ በሉ። ሃሌሉያ። ጠርቶ ይላል። በአንድነት ጠርቶ በአጋንንት ሁሉ ላይ፣ Jesus፣ በአጋንንት ኃይል ሁሉ ላይ፣ ቃል በቃል ነው። በአጋንንት ሁሉ ላይ፣ በአጋንንት ሁሉ ላይ በደዌም ይፈውሱ ዘንድ ኃይልንና ስልጣንን ሰጣቸው። ራቺኮቫ። ጥሪ ብቻ አይደለም። ለካ ጥሪ ላለው ሰው፣ ጥሪ ያለው ሰው ኃይልም ጭምር አለበት። ጌታ ኢየሱስ ክርስቶስ ደቀ መዛሙርትን ከሾማቸው በኋላ፣ ከመረጣቸው በኋላ የሚቀጥለውን mission፣ የሚቀጥለውን ተልእኮ፣ የሚቀጥለውን የመንግስቱን ወንጌል በዓለም ላይ ይሰብኩ ዘንድ፣ በዓለም ላይ ያስዳርሱ ዘንድ፣ የምስራች ሰባኪዎች ይሆኑ ዘንድ ከመረጣቸው በኋላ፣ ከሾማቸው በኋላ ወደ እርሱ ምን አላቸው? ጠራቸው ይላል። ጠራቸው ይላል። የጠራቸውንም በአጋንንት ኃይል ሁሉ ላይ፣ በአጋንንት ሁሉ ላይ፣ አንድ አጋንንት ኃይል ይኸው በአጋንንት ሁሉ ላይ። Jesus። የተጠራ ሰው ስልጣን አለው። Brother፣ ተጠርቻለሁ ካልክ ስልጣን አለኝ እያልክ ነው።
እግዚአብሔር ጠርቶኛል ስትል ስልጣን አለኝ እያልክ ነው። በምን ላይ? በአጋንንት ላይ። እግዚአብሔር ጠርቶኛል ስትል ስልጣን አለኝ እያልክ ነው። በምን ላይ? በድውያን ላይ በሽተኞችን የመፈወስ ስልጣን ተሰጥቶኛል እያልክ ነው። አሜን ወይ? ሩታኪዮስ ሳፓይ። እግዚአብሔር ጠርቶኛል ስትል ወይም የእግዚአብሔርን መንግስት ሰባኪ ነኝ እያልክ ነው። የእግዚአብሔርን መንግስት አብሳሪ ነኝ እያልክ ነው። ዛሬ ይሄ የጥሪ ተካፋይ የሆናችሁ ሰዎች አንድ ነገር አምናለሁ፣ ደስ ይበላችሁ። እግዚአብሔር ስጠራን ከተለያዩ መንግስት ሊሆን ይችላል፣ ከጨለማ መንግስት፣ ከአጋንንት ሰፈር፣ ከሟርት፣ ከጨለማ አገዛዝ፣ ከዚህ ዓለም system ውስጥ እግዚአብሔር ምን አለን? ጠራን። ከጠራን በኋላ ሾመን፣ ሾማቸው፣ ጠራቸው፣ ደቀ መዛሙርትንም ይላል 12ቱንም ሐዋርያትን ወደ እርሱ ጠርቶ በአጋንንት ሁሉ ላይ ደዌውንም ይፈውሱ ዘንድ ኃይልንና ስልጣንን ሰጣቸው። ወዳጄ አሜን በል። ከጠራቸው በኋላ በአጋንንት ኃይል ሁሉ ላይ በደዌያንም ሁሉ ላይ ይፈውሱ ዘንድ አጋንንት ይገዛላቸው ዘንድ ደዌያንንም ይፈውሱ ዘንድ ኃይልንና ስልጣንን ሰጣቸው። ስለዚህ የተጠራ ሰው ምን አለው? አንደኛ ጥሪ የተጠራ ሰው አንደኛ ምን አለው? ኃይል አለው። በምን ላይ? በአጋንንት ሁሉ ላይ፣ በደዌ ሁሉ ላይ። ሁለተኛ ስልጣን አለው። ኃይል ብቻውን በቂ አይደለም። ኃይል ካለ ስልጣን ያስፈልጋል። አጋንንት የሚገዛልን ስልጣን ስለተሰጠን ነው። መጽሐፍ ቅዱስ ስናገር አጋንንትም በታላቅ ኃይል በጌታ በኢየሱስ ስም እየጮሁ ይለቁ ነበር ይላል። ምክንያቱም አጋንንት የሚታዘዝበት ምስጢሩ አንደኛው ኃይል ነው፣ ሁለተኛው ስልጣን ነው። ስልጣኑ የኢየሱስ ክርስቶስ ስም ነው። ኃይሉ መንፈስ ቅዱስ ነው። ስለዚህ ስልጣንን ተጠቅመ በጌታ በኢየሱስም ስታዘው አጋንንቱ መጮህ ይጀምራል፣ ለቆ ይሄዳል። ደዌ ለቆ ይሄዳል። መርገም ለቆ ይሄዳል። ጨለማ ለቆ ይሄዳል። ፍርሃት ለቆ ይሄዳል። ሟርት ለቆ ይሄዳል። መተት ለቆ ይሄዳል። አሜን በል brother፣ ለቆ ይሄዳል። ዛሬ አልገዛ ያለ ነገር፣ አላሳልፍ ያለ ነገር፣ አልሰማ ያለ ነገር ዛሬ በጌታ በኢየሱስ ስም ጥሪ ያለኝ ያላችሁ ሰዎች እንደ ጥሪያችሁ መጠን በጥሪያችሁ በጌታ በኢየሱስ ስም ስለዚህ በጌታ በኢየሱስ ስም አውጃለሁ፣ አውጃለሁ፣ አውጃለሁ። ሪካቶሳ። ስለዚህ እግዚአብሔር በዚህ ሰዓት ላይ እያወራው እንኳን የብዙ ሰዎች ላይ ያለ ደዌን ሲያቀልጣ ያለው፣ ደዌ ሲያቀልጣ ያለው፣ አጋንንት የዘጋባቸው በሮች ሲከፈቱ አያለሁ። ስልጣን አለኝ የሚል ሰው አሜን። ጥሪ አለኝ የሚል ሰው፣ ተስፋ ቃል አለኝ የሚል ሰው። ስለዚህ ደቀ መዛሙርትን ጌታ ኢየሱስ ከጠራቸው በኋላ በአጋንንት ኃይል ሁሉ ላይ በደዌ ሁሉም ላይ ኃይልንና ስልጣንን ሰጣቸው። በጌታ በኢየሱስ ስም ዛሬ እዚህ ቤት አንድ ሰው በጥሪው በፊት ይሄዳል። በእግዚአብሔር ኃይል በጌታ በኢየሱስ ስም ደዌያንን ትፈውስ ዘንድ፣ አጋንንትንም ትመታ ዘንድ፣ የአጋንንትን መንግስት ታፈርሰው ዘንድ፣ በአጋንንት አሰራር የታሰሩትን ነፃ ታወጣ ዘንድ፣ የተማረኩትን፣ የታሰሩትን፣ የወደቁትን፣ ያዘኑትን ታጽናና ዘንድ፣ ትበረታ ዘንድ፣ በእግዚአብሔር ቃልና በመንፈስ ቅዱስ ኃይል ትውልድን ነፃ ታወጣ ዘንድ መንፈስ ቅዱስ የሰጠ ስልጣን አለ። እስቲ ስልጣን አለኝ እያላችሁ ጻፉ። ጥሪ አለኝ አይደለ ያለው? አሁን ስልጣን አለኝ። በተሰጠኝ ስልጣን በሽታ የታመመ ሰው ላይ እጅ ጭነ በጌታ በኢየሱስ ስም በተሰጠኝ ስልጣን አዛለሁ። አንተ በሽታ በኢየሱስ ስም ሂድ ትላለህ። በዚያን ጊዜ ለቆ ይሄዳል። አጋንንት ያለበትን ሰው ስታይ በጌታ በኢየሱስ ስም አንተ አጋንንት ከዚህ ሰው ወይም ከዚህ ሴት ላይ አሁን በኢየሱስ ስም ለቀህ ሂድ። ከመንገድ ሊሆን ይችላል፣ ከ family ሊሆን ይችላል፣ ከ marriage ሊሆን ይችላል፣ ከቢዝነስ ሊሆን ይችላል፣ ከተስፋ ሊሆን ይችላል። አጋንንታዊውን system እንዳለ ስታውቅ አንድ ነገር ልንገርህ፣ በስልጣን ይዘዘው፣ ያኔ መልቀቅ ይጀምራል። በላይ ላይ ያለው የእግዚአብሔር authority ስልጣን power አለው። ጠላት ይገዛልሃል። አንተም ከፍታቸውን ጠላቶች ይገዙልሃል። አንተም ከፍታቸውን ትረግጣለህ። Hey brother፣ ስልጣን ተሰጠኝ። ስልጣን ለምን እንደሆነ ታውቃላችሁ? ስልጣን መጠቀም አንችልም። ተሰጥቶናል እኮ ስልጣን። ጌታ ኢየሱስ እንዲህ አለ፣ የምትለምኑትን ማንኛውንም ነገር በጌታ በኢየሱስ ስም ለምኑ፣ አብ ይሰጣችኋል ይላል። ስለዚህ የዲያብሎስን ስራ ሊያፈርስ ኢየሱስ ክርስቶስ ምን አለ? ተገለጠ ይላል። ዛሬ በጌታ በኢየሱስ ስም እስቲ like share አድርጉ። ወዳችኋል። አንድ ሰው ብቻ ነው like እያደረገ የማየው። ዛሬ በተመሳሳይ ፌስቡክ አይደለም የገባሁት። ስለዚህ like የሚያደርግ ሰው ይታየኛል። Share ስታደርጉ በጌታ በኢየሱስ ስም አውጃለሁ፣ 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 አውጃለሁ። እግዚአብሔር መንፈስ ቅዱስ በስልጣንና በኃይል የሚያወጣቸው ሰዎች አሉ። በኢየሱስም ትላንትና ትላንት ወዲያ አቅም ያገለገ አቅምህን፣ ዘመንህን፣ ተስፋን የያዘ እግዚአብሔር አሁን በእግዚአብሔር መንፈስና በስልጣን ተሞልተህ ትወጣለህ። ጠላቶች ይገዙልሃል። ጠላቶች ይገዙልሃል። ጠላቶች ይገዙልሃል። ጠላቶች ይገዙልሃል። ጠላቶች ይገዙልሃል። Yes, my brother, sister፣ ሩሻ ካላቦራ ይገዙልኛል የሚል ሰው ከኔ ጋር አሜን። ሰዓቴ እያለቀ ነው። ስለዚህ እባካችሁ ወዳችኋለሁ፣ ወዳችኋለሁ። እስቲ ሁላችንም like share እናደርጋለን። Like share እናደርጋለን። ሎርድ አባጃጋ ቦሳ። ስለዚህ ምን አለ? ደውያንንም ይፈውሱ ዘንድ ኃይልንና ስልጣንን ሰጣቸው። ከዛስ የእግዚአብሔርን መንግስት እየሰበኩና ድውያንንም እየፈወሱ እንዲፈውሱ ላካቸው። By the way ጥሪ ያለው ሰው ይላካል፣ ትላካለህ። እግዚአብሔር ምናልባት አንድ ነገር ስትቀይር በስራ ምክንያት ምን ሊሆን ይችላል? አንተ በስራ አማካኝነት ወጣው ትላል። እግዚአብሔር ግን ዋና purpose ኡ ለአንተ እንጀራ መስሎክ ሊሆን ይችላል። እግዚአብሔር ዋና በአንተ ምክንያት ምድን ትውልድ ሊኖር ይችላል። አሁን በምትኖርበት ከተማ፣ አሁን ለመሄድ ባሰብክበት ከተማ፣ በምትኖርበት mission ላይ እግዚአብሔር በአንተ ምክንያት የሚታደገው ትውልድ አለ። በአንቺ ምክንያት የምታደገው ትውልድ አለ። በአንተ ምክንያት ሃሌሉያ። በአጋንንት አሰራር ውስጥ፣ በዳዌ በጨለማ አሰራር የእግዚአብሔር መንግስት ወንጌል ያልተሰበከላቸው ሊሆኑ ይችላል። በአንተ ምክንያት ግን እግዚአብሔር ይደርሳል። ስለዚህ ዛሬ ጥሪ አለኝ ስትሉ ሰባኪ ነኝ፣ ስልጣን ተሰጥቶኛል፣ ኃይል አለኝ እያላችሁ ነው። በጌታ በኢየሱስ ስም እግዚአብሔር ከፊት ይወጣል። እግዚአብሔር ከፊትሽ ይወጣል። እግዚአብሔር ምድሪቷን አሳልፎ ይሰጣል። እግዚአብሔር ከተማውን አሳልፎ ይሰጣል። ህዝብን አሳልፎ ይሰጣል። አየሩን አሳልፎ ይሰጣል። በጌታ በኢየሱስ ስም የእግዚአብሔር መንግስት ወንጌል በአንተ ምክንያት ይሰፋል። የእግዚአብሔር ጥሪ ኢየሱስ ይሰበካል። Oh Lord, thank you። ዛሬ አውጃለሁ ለብዙዎቻችሁ፣ ለብዙዎቻችሁ፣ ለብዙዎቻችሁ በዚህ ሰዓት sense አረጋለሁ። እግዚአብሔር የከበደ ነገር ከላቸው ላይ እየለቀቀ ሲሄድ አያል። ፍርሃትና ሐዘን፣ ተስፋ ቃላችሁ፣ መንፈሳችሁ በእግዚአብሔር ቃል ይታደሳል። ልባችሁ በእግዚአብሔር ቃል ይታደሳል። አይምሯችሁ በእግዚአብሔር ቃል ይታደሳል። ራእያችሁ በእግዚአብሔር ቃል ይታደሳል። መንፈሳችሁ በእግዚአብሔር ቃል ይታደሳል። በጌታ በኢየሱስ ስም አሁን በህይወታችሁ ላይ፣ አሁን በዙሪያችሁ ላይ በኢየሱስ ስም ወደዚህ ሙላት በኃይል እንዳትንቀሳቀሱ፣ ጥሪያችሁን ለማክሸፍ የወጣ ኃይል እንዳትጠቀሙ፣ ማንኛውም የዲያብሎስ ጥሪ አሁን ይፈርሳል። እመኑ። አሁን የታወጀባችሁ አዋጅ፣ ክፉ አዋጅ ይገለበጣል። ክፉ አዋጅ ከቤታችሁ ላይ፣ ክፉ አዋጅ ከራእያችሁ ላይ፣ ክፉ አዋጅ ከዘመናችሁ ላይ፣ ክፉ አዋጅ ከቢዝነሳችሁ ላይ፣ ከ family ያችሁ ላይ ይገለበጣል። ስለዚህ ጌታ ኢየሱስ ጠራቸው ይላል። ጠራቸው። ከጠራቸውም በኋላ በአጋንንት ሁሉ ላይ በዳዌም ላይ ኃይልንና ስልጣንን ሰጣቸው። ምን እንዲያደርጉ? የእግዚአብሔርን መንግስት ወንጌል እንዲሰብኩና ድውያንንም እንዲፈውሱ፣ ድውያንንም እንዲፈውሱ ይላል። እነሱም ሄዱ። ሁለት አድርጎ ላካቸው። ላካቸው። በሄዱበትም ከተማ ወንጌል እየሰበኩ ዞሩ ይላል። ደውያንንም እየፈወሱ ወንጌል እየሰበኩ ዞሩ ይላል የእግዚአብሔር ቃል። በጌታ በኢየሱስ ስም ዛሬ ያለበት ከተማ ምንም ለወንጌል የማይመች ሊሆን ይችላል። እግዚአብሔር ግን አንደበቴን ይጠቀማል፣ እጅን ይጠቀማል። መንፈስ ቅዱስ ሁለንተናክ ላይ ይመጣል። ድንገት ሳታውቅ አንደበት የእግዚአብሔርን ቃል ተሞልቶ ይናገራል። በነቢያት spirit፣ በሐዋርያት ቅባት፣ በወንጌላውያን በደቀ መዛሙርት ቅባት፣ በነቢያቶች ላይ በነበረው መንፈስ፣ በሐዋርያቶች ላይ በነበረው መንፈስ፣ ኢየሱስን ባከበረው መንፈስ በምትኖርበት ምድር ላይ እንደ እግዚአብሔር ቃል በኢየሱስም ትከብዳለህ። ኮቴያችሁ ይከብዳል፣ ንግግራችሁ ይከብዳል፣ ጠላቶቻችሁ ይገዛሉ በኢየሱስ ስም። ሃሌሉያ! አንድ ሰው ከኔ ጋር like share አድርጉልኝ። ወዳችኋል በኢየሱስ ስም። አሁን ስልጣን power እግዚአብሔር አሁን ከብዙ ሰዎች ላይ እየተራገፈ ያለ፣ አንዳንዶች ወንጌል መስበክ ትፈልጋላችሁ፣ ነገር ግን ፍርሃት፣ የፍርሃት መንፈስ፣ መስሪያ ቤት ስራዬን እንዳላጣ፣ ስራዬን እንዳላጣ ወንጌል ቢመሰክር ፍርሃት። አንድ ሴት ከፈረንሳይ የዛሬ 3 ወር 4 ወር አካባቢ ኢትዮጵያ እያለሁ ደወለችልኝና ምን አለች? ደወለችና ምን አለች? በምትኖርበት ከተማ ፈረንሳይ ላይ በአበሻ የሌለበት ከተማ የምኖረው መጽሐፍ ብዙ መጽሐፍ ገዝቼ ቁጭ አድርጌዋለሁ። ለሰዎች የገና ስጦታ ልትሰጥ ነው የገዛችው። ነገር ግን ሰዎች ለእኔ የሚሰጡኝን ግምት ሳስብ መጽሐፍ ቅዱስንም ሳልሰጥ ወንጌልንም ሳይመሰክር ቁጭ ብያለሁ። እባክሽ ጸልይ አለች። ዛሬ እንደዛ ወንጌል መመስከር ፈልጋችሁ ግን ስራዬን እንዳላጣ ከማህበረሰቡ እንዳልወጣ ብላችሁ ፈርታችሁ ያላችሁ ሰዎች በጌታ በኢየሱስ የድፍረት መንፈስ፣ የድፍረት መንፈስ፣ የኃይል መንፈስ in the name of Jesus ወንጌልን በጎዳና፣ ወንጌልን በመስሪያ ቤት፣ ወንጌልን በምትኖሩበት ከተማ፣ ወንጌልን በሚሰሩበት መስሪያ ቤት ኢየሱስን መስበክ እንድትችሉ የኢየሱስን ወንጌል ታውቃለህ። ወንጌል ሲሰበክ ዳዌ ይፈወሳል። ወንጌልን ስሰብክ ነው አጋንንት የሚወድቀው። ወንጌልን ስሰብክ ነው ዳውያን የሚፈወሱት። ወንጌል ሲሰበክ ነው መርገም ይሰበረው። አንደበትን መክፈት ሲጀምር አንተም ጋር ዙሪያም ላይ ያለው ጨለማ ይለቃል። ወንጌል ሲሰበክ አጋንንት አይቆምም። ወንጌል ሲሰበክ በሽታ አይቆምም። ዛሬ በኢየሱስ ስም አውጃለሁ። የወንጌል እሳት በውስጥሽ ላይ ይነዳል። በፍርሃት ውስጥ ያላችሁ፣ ድፍረት ያጣችሁ፣ ኃይል ያጣችሁ ዛሬ አውጃለሁ። የወንጌል እሳት በውስጣችሁ ላይ ይነዳል። የወንጌል እሳት፣ የወንጌል እሳት። ወዳጆቼ ወንጌል ስትሰብኩ ቢያንስ ቢደርስባችሁ ስድብ ሊሆን ይችላል። ከዛ ባሻገር ግን በጣም እርካታ አለው። እኔ ወንጌል የጎዳና ወንጌል ሰባኪ ስለሆንክ ልንገራችሁ፣ ከብዙ ጊዜ በላይ ታስሬ ያለው፣ ተደብድቤ ያለው፣ ተነቅፌ ያለው፣ ተሰድቤ ያለው፣ ግን በጣም መድረክ ላይ ቆሜ ከሚሰብከው ይልቅ፣ እንደዚህ live ላይ መጥቼ ከሚሰብከው ይልቅ ጎዳና ላይ ኢየሱስን ሰብኬ የሚደርሰው ስድብ፣ የሚደርሰው ጥፊ ያ ሁሉ ደስ ይላል። ምክንያቱም ዋጋ አለው በሰማይ። ብዙ ጊዜ ተፈንክቻለሁ፣ ተንቄያለሁ፣ ተሰድቤያለሁ። እውነቴን ነው ምላችሁ። እግዚአብሔር ዛሬ አንድ ነገር ያደርጋል። ህይወታችሁ ላይ፣ family ያችሁ ላይ፣ marriage ኣችሁ ላይ፣ ቢዝነሳችሁ ላይ፣ መንፈሳችሁ ላይ፣ ነፍሳችሁ ላይ ታድሶን ያመጣል። ኢየሱስ ጌታ ነው። ኢየሱስ ያድናል። ኢየሱስ አዳኝ ነው። የኔ ጌታ ብለህ መግለጽ እንድትችል፣ ስለ ኢየሱስ መናገር እንድትችል ያ የሐዋርያቶች ላይ የነበረው የወንጌል እሳት፣ የመንፈስ ቅዱስ ኃይል፣ ስልጣን በኢየሱስም ባንተ ላይ፣ ባንቺ ላይ፣ በዚህ live ባሉት ላይ፣ ዘግተውን በሚያዩት ላይ የመንፈስ ቅዱስ እሳት ይንደድ በኢየሱስ ስም። ሌርዳጋባሻ ካታንያ ኢየሱስ አይታፈርም። ብዙዎቻችሁ ምቹ ሁኔታ ውስጥ ወንጌል ለመስበክ አስባችሁ ያልቻላችሁ ሰዎች ከዚህ ቀን ጀምሮ የኃይል መንፈስ በእናንተ ላይ ይመጣል። በስልጣን ወንጌል ትሰብካላችሁ። በኢየሱስ ስም ድውያን ሲፈወሱ ታያላችሁ። ድውያን ሲፈወሱ ታያላችሁ። አንደኛ የእግዚአብሔርን መንግስት ታተርፋላችሁ፣ ትሰብካላችሁ። ሁለተኛ ነፍሳትን ታተርፋላችሁ። ሶስተኛ በበሽታ በአጋንንት አሰራር ውስጥ ያሉት ነፃ ይወጣሉ። ዛሬ በኢየሱስ ስም አውጃለሁ። ሙሴ እንዳለ እግዚአብሔር አብሮ በፊት መሆን እንደጠራን በአንተ ፊት ሞገስ እንዳገኘን በምን እናውቃለናል? እግዚአብሔር ዛሬ ከጠራ፣ እግዚአብሔር የጠራችሁ ሰዎች እግዚአብሔር በፊታችሁ ይሄዳል። እንደ ኃያል እንደ ጨካኝ እግዚአብሔር ከፊት ይወጣል። እግዚአብሔር ከፊታችሁ ይወጣል። በሚቀጥለው ሳምንት፣ በሚቀጥለው ወር፣ በሚቀጥለው ቀን ጠላት በእናንተ ላይ ፕሮን ያደረገ፣ ጠላት በእናንተ ላይ ያወጀው፣ ጠላት በእናንተ ላይ የተመከረ ምክር in the name of Jesus ፈረሰ። ከ family ያችሁ ላይ ፈረሰ። ከ marriage ኣችሁ ላይ ፈረሰ። የጠላት ኪዳን። ዛሬ ጥሪ ያለው ሰው በእግዚአብሔር ቃል ይቀድማል።
ጥሪ ያለው ሰው አልፎ ይሄዳል። ጥሪ ያለው ሰው ይከብዳል። ጥሪ ያለው ሰው ይለመልማል። I have ጥሪ ያለኝ እኔ ጠርቶኛል እግዚአብሔር የሚል በኢየሱስ ስም የእግዚአብሔር መንፈስ፣ የኃይል መንፈስ፣ የጽድቅ መንፈስ፣ የእውነት መንፈስ። Thank you Jesus። ከዚህ ሰዓት ጀምሮ እግዚአብሔር ምልክት ያደርጋል። ምልክት ይሆናል በኢየሱስ ስም። በሽታ ወደቀ። አንድ ወንድም ሲጽፍ አይቻለሁ። በባለቤቴ ላይ ኦፕሬሽን እንድትደረግ ታውጆባታል። እግዚአብሔር ሆይ ጸልያለሁ። ይህ አዋጅ የተገለበጠ ይሁን፣ የተገለበጠ ይሁን። ጌታ ሆይ በምን ምክንያት እንደተደረገ ጻፍልኝ እባክህን። በኢየሱስ ስም ይሄ አዋጅ የተገለበጠ ይሁን፣ የተገለበጠ ይሁን በኢየሱስ ስም። ኦፕሬሽን አትደረግ። ጣልቃ ግባ እግዚአብሔር ሆይ በኢየሱስ ስም ጣልቃ ግባ፣ ጣልቃ ግባ በኢየሱስ ስም፣ ጣልቃ ግባ በኢየሱስ ስም። እጅ በዚህ family ላይ ይክበድ። ዛሬ እግዚአብሔር በኃይል በእናንተ ጉዳይ ላይ ያልፋል፣ ምልክት ይሆናል። እግዚአብሔር በኢየሱስ ስም በምትኖሩበት ከተማ፣ በምትሰሩበት መስሪያ ቤት እግዚአብሔር ያከብዳችኋል። ልዩነት ቅባት በእናንተ ቤት ይፈሳል። መንፈስ ቅዱስ እናመሰግናለን። ሰማያት ስለተከፈቱ፣ ድል ስለሰጠህን፣ ጥሪውን ስለምታከብር አመሰግናል። በኢየሱስ ስም ዘመናችሁ ለበረከት ይሁን። God bless you. Thank you so much share ስላረጋችሁ፣ like ስላረጋችሁ፣ አብራችሁ ተኩል ሰዓት already ስላለቀ ማለት ነው። እግዚአብሔር በነገር ሁሉ ይባርካችሁ። ጥሪ ካላችሁ ደስ ይበላችሁ፣ ምልክት ይሆናል። God bless you። ወዳችኋለሁ። ይህን መልእክት አሁንም share በማድረግ አድርሱ። ዘመናችሁ ለበረከት ይሁን። እመጣለሁ live ላይ ዛሬ እንግዲህ የዛሬ መልእክት በዚህ ጨርሻለሁ። ነገር ግን ይሄን ሀሳብ ሰኞ እንቀጥላለን። ዛሬ church ፕሮግራም ስላለን ወደዛ ልንሄድ ነው። ነገር ግን መንፈስ ቅዱስ ባላችሁበት ስፍራ ሁሉ ይጠብቃችሁ። Messenger፣ WhatsApp ላይ contact አድርጉ። ዘራችሁ ዘመናችሁ ይባረክ። God bless you.